ነበረች እና ቁጭ ብላችሁ ብታወሩበት ምናምን ሊመለስ የሚችል ነገር ነው።
ይኸውልሽ ምን መሰለሽ፣ አሁን አንቺ በአንቺ ቦታ ሌላ እምነት ያሽ ልበልሽ እና እስኪ ስለ አንቺ እምነት መጥፎ ነገር የሚነግርሽ ሰው ሁሌ ስለ አንቺ እምነት መጥፎ ነገር አለ አይደለ? እኔ አሁን ሚካኤል ከሆነ ሚካኤል የሚል ከሆነ እንዴት ነው ስዕል ታመልካለህ ምናምን የምትባይ ከሆነ አይደብርሽም?
አየህ፣ እሱን አንተና እሷ ናችሁ ልትፈቱት የምትችሉት እንጂ እሷ ያለችውን ለሚዲያ ማምጣት አልነበረበትም።
ተስማምተን ልንፈታ አልቻለችማ። ተስማምተን ልንፈታ አልቻለችም።
ስህተት ማለት የነበረብህ ሚዲያ ላይ መተክ እኔና እሷ ሃይማኖት አላግባባንም፣ በቃ አለቀ። ሃይማኖት አላግባባችሁ፣ እሷ ኦርቶዶክስን እየሰደበች ነው ብለክ ከእንደገና ኦርቶዶክስ እንዲነሳባት ነው እያረክ ያለኸው አሁን ልጅቷ። ለምን አንተና እሷ ናችሁ እዛ ጌት ያልተስማማችሁት? ስትገናኙ ይሄ ህዝብ አላገናኛችሁም አይደለም? ለምን ልጅቷ maybe ተሳስታ ሊሆን ይችላል፣ ምን ብላ ይችላል፣ ልትስተካከል ትችላለች። ግን ያልከው አባባል ወይው ምናምን ልክ ልጅቷ በቃ ኦርቶዶክስን እያሰደበች ያለች ምናምን ሰው እንዲነሳባት ነው ያረከው። ሃይማኖት ነገር ደግሞ በጣም sensitive ነገር ነው። ከፖለቲካም ይበልጣል፣ ከምንም ይበልጣል።
እኔ በሃይማኖት ቀልድ አላውቅም። ይኸውልሽ ማንም ሰው ተናገረ እዚህ ጋር እለጥፍበታለሁ እንጂ አልሰማውም። እውነቴን ነው የምልሽ። ለምንም እታሰራለሁ ለሃይማኖት። ማንም ሰው ምንም ያምጣ።
አብሪሎዬ ያኔ ስትገናኙ
ቆይ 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 ቆይ፣ እኔ የምለው ጥያቄ አለኝ። መጀመሪያ ሃይማኖቷን ሳታውቅ እኮ አንሶላ ተጋፋችኋል። እንዴት ያ ነገር
ይኸውልሽ አልሰማሽም ማለት ነው። ያልኩትን አልሰማሽም። ምን መሰለሽ ያልኩት፣ እኔ ያልኩት ሃይማኖቷን አስቀይራታለሁ ብዬ አስቤ ነው የገባሁበት ነው ያልኩሽ።
አዎ አብሪሎ ልክ ነህ ያልከው እስካሁን ገብቶኛል። ቤታ እስካሁን ገብቶኛል። ግን አንተና እሷ ናችሁ ቤት ውስጥ እንዲህ ቁጭ ብላችሁ፣ አሁን ለምሳሌ እኔ እናቴ ልትሰርበኝ ትችላለች፣ ምን ልትለኝ ልትመታኝ ትችላለች። ግን ህዝብ ጋር መጥቼ እናቴና እኔ አልተስማማንም፣ ምክንያቱም ስለምቀጠቅጠኝ ስለምንደባደብ አንልም። ምክንያቱም እኔና እናቴ ብቻ ነው ያወራነው እዛ ጋር ሰው እንዲፈርድባት ነው እያረኩኝ ያለሁት መጥቼ እዚህ ሰው ፊት ከተናገርኩኝ። አንተ የተሳሳትከው ነገር ልጅቷ ላይ ሰው እንዲፈርድባት ያለውን ችግር እያወ
ሰው እንዲፈርድባት አይደለም፣ ትምህርት እንዲሆናት ነው።
ትምህርት እንዲሆን ከአንተ ጋር በመሆኗ መጀመሪያም ምንድን ነው የተባለችው? እቺ ልጅ ከባለፈው ህይወቷ አትማርም ምን አትማርም ተብላ ስንት ድንጋይ ሲወረወርባት ችላ
ትክክል ነሽ። እኔ እኮ እንድትጎዳ ፈልጌ አይደለም እኮ፣ አሁንም እንድትጎዳ አልፈልግም።
በጣም ነው የምትጎዳው። ማርያምን ላትናገር ምን ላትል ትችላለች እንጂ በጣም ነው የምትጎዳ የምትችለው።
እኔ ግን ጥያቄ አለኝ ኪዱ፣ እነዚህ ሰዎች ግን የእውነታቸውን የተጫወቱብን እኮ ነው፣ ድራማ ነው የሚሰሩት።
አይ በጣም ያሁኑ እርጉዝ ሆና እንኳን በሰራችው ቪዲዮ ታውቃለህ ከስንት
እሺ የእሷን አይተሽዋል? አሁን የሰራችው
እሷ ሰርታባሃለች።
እኔን ሰርታብኛለች አይደለም ያልኩሽ፣ የሰራችውን እዩ መጀመሪያ።
እስኪ አይተን እንመለስ። እንዳሁኗ ጉድ እኮ ነው።
እሺ ቆይ ግን አታላይ ናት ፍቅርዬ፣ አታላይ ናትና የትኛው የቱ ጋ ነው guys? የዋንትዬ account የቱ ነው? ይሄ ነው። እሷም ቀለበት አስራልሻለች።
እሱ አንቺ እንደተሰማሽ ያክል ቢሰማት ኖሮ
ላያችን ላይ ነው የሚጫወቱት ማለት
ልክ ነው፣ ልክ ነህ። Sorry፣ ድራማ ነው የሚሰሩብናች።
እና እንግዲህ በተረፈ ደህና ናችሁ? ወሬን ቀይር።
ደህና ነን። እንዴት ነህ? ምናምን ስራ አሪፍ ነው።
ከቤታ ጋር ለመጀመሪያ ጊዜ ነው ሳወራ እኔ።
ቅድም ትንሽ ልሰንሃል፣ ጥሩት እስኪ ሰላም እንበለው ስንላቸው
አይ ኪዱ ማነች ነይ ላኪ በሏት ምናምን ስትል
ናይ መጀመሪያ አላለም እንደዛ።
አይ ይኸውልሽ ምን መሰለሽ፣ እኔ ለሌላ ነገር አስቤ ሳይሆን ኪዱ የሚለው ያንቺ አልመጣልኝም ነበር። ከዛ መጣልኝ። ከዛ አንቺ እንድልክልኝ የፈለኩት እዚህ ጋር እያወሯቸው ስለሆነ መውጣት አልችልም። ከወጣሁ ላንቺ
ይቅርታ፣ ትንሽ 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 ልስሽ ያለው ልሰንሃል ሄደንባል። ይቅርታ።
አዎ የስራው ጸባይ ነው።
እውነት ለመናገር የስራው ጸባይ ነው። እውነት ለመናገር የሆነ ሰው የሆነ ከዚህ በፊት ብቻ በጣም ረጅም ጊዜ ሆኖታል። የሆነ ሰው የሰደበ ስድብ ነበር እና እኔም እሱን ያዛርኩኝና እንደዚህ እንደዚህ ተብሏል። በዛ መንገድ ነው የሚሄድበት። እኛ
ያው እሷም የተናገረችው እኔ እህቷን የነካ አባት መስሏት ነው። ተረዳ።
በቃ በዛ ነው።
ለዛ ነው ሻ
እንጂ አሁን ይኸው ተቀርጾ ተቀርጾ እንኳን ወጥቶ ብታየው እንትና ይቅርታ ጠይቅ።
ይቅርታ ብለናል ቀድመን እኛ።
እሺ እናቴ፣ ይኸው follow አድርጌሻለሁ።
Follow አድርጊው ቤታ።
ኧረ ቪዲዮን ካዳመጥኩ በኋላ ይሻላል።
አይ ያን ቪዲዮ ብታዳምጥ ግን ምንም እንዳትል። ይቅርታ ነው ዋናው።
የለውም፣ ችግር የለውም። ችግር የለውም።
በቃ follow አድርጊው ቤታ።
አይ ቪዲዮን ካዳመጠ በኋላ እኮ ይሻላል። ደግሞ ሰምቶ faint እንዳይሰራ ብዬ እኮ ነው።
አይ ይሻላል፣ ቢያንስ መጥቶ በውስጥም ቢጽፍ ይሻላል።
በውሳም ቤታዬ እንዴት ያለሽ እንዲህ
አይ ምን ችግር የለውም ቤታዬ። ማንም ሰው እኮ ጀጅ ማድረግ መብቱ ነው።
አይ የዚህኛው እንኳን ይለያል።
ስለ አንድ
እና post ኡ ማለት ኧረ ምንም ወይ ጌታዬ።
ምን ብለሽ ነው? የኦርቶዶክስ ሃይማኖት ግን የምትንገባገቡ ሰዎች ትክክል ናችሁ? እ? እኔ አሁን ስለ ዋንዚ አይደለም እያወራለሁ፣ ስለ እምነቴ ነው ያወራሁት። ብዙ የጴንጤ comment እያየሁ ነው by the way።
ጴንጤነት ሸንካጂ አሊያም ደግሞ እኔ ምረጪ የሚል ሁለት አይነት ሀሳብ መጥቶለት ነበር። ይህ የምትመለከቱት የዋንትያ ፍቅረኛ ነው። ግን ቀናት እየተቆጠሩ ሄደው በመካከላቸው በመፈጠሩ ኢየሱስን መካድ ፕሮቴስታንት አማኝ ነኝ።
ዜና ነው። ስለ እኔ ዜና መዝገበው ነው።
ከዚህ ውጪ ሌላ አማራጭ ትመልስለታለች።
ዜና በዘናዘና አይለው።
ይህንን የተመለከተው ይህ ወንድም ታዲያ በመካከላችን መግባባትና አብሮነት ሊቀጥል አይችልም። እኔ ያሰብኩት አንቺን ከጴንጤ ሕይወት አውጥቼ ወደ ኦርቶዶክስ በማምጣት የፍቅር ሕይወታችንን አጣጥመን እንድንቀጥል እንጂ በአንቺ ሃይማኖት ውስጥ የመግባት ወይም ደግሞ የአንቺን ሃይማኖት የመከተል ፍላጎት የለኝም የሚል አቋሙን አሳይቷል። ነገር ግን የእሱን ሀሳብ ያልተቀበለችው ይህች ወጣት ከኢየሱስ ውጪ ወደ ውጭ
ኪዱ ማነች? የሚመለከታት ነገር አለ? ከማንም ጋር አልገባም ላይ ነው። አሁን የመጣሁት ከ family ጋር ላወራ ነው የመጣሁት። እሷ ትውጣና ትላክልኝ፣ አስገባታለሁ። እሷ ትውጣና ትላክልኝ፣ ልታወራኝ ከፈለገች እኔ አስገባታለሁ። አንተ ጀምስ ነው ጀምስ፣ የሰው ከብት ምን ና አሁን ከፈለክ ና፣ ያለሁበት እነግርሃለሁ። ይመስላል ቆማጣ። እምቢልታ አሁን ልምጣልህ። አዎ በኦርቶዶክስ እምነት ቀልድ የለም። ምን ልታመጣ እ ምን ልታመጣ? ሶፎንያስ አንተ የመላጣ ልጅ ውጣ። ኪዱ እኔ ጋር ላኪ በሏት፣ accept አደርጋታለሁ። ላኪ በሏት። እኔ ብዙ ሰው ተቃጥሏል። አዎ የድንግል ማርያም ልጅ ነኝ እኔ። ምን ይሁን ታዲያ እ ምን ይሁን? የተቃጠላችሁ ሰዎች በአማላጅቷ እናምናለን። በሃይማኖት ቀልድ የለም።
ተሳስተናል፣ አሁን ተምረናል። ምን ይሁን ታዲያ?
እየሰማን ነበር። ምን ትጠበረራለህ እንዴ? ምን እየሰማን
እየሰማሁ ነበር። ኪዱ ማነች ምናምን ሳታውቀኝ ቀርተህ ነው።
እና ነው አንተ ማትገባው? አዎ፣ ኪዱ ማለት አንገባ ምናምን የምትለው።
ኪዱ ማነች ምናምን አለ እየላኩልህ።
እሺ አሁን
እየጠየቅን እኮ ነው።
እየጠየቅን እኮ ነው። እንሂድበት እንዴ?
ምንድን ነው የጠየቅሽኝ?
ኪዱ ማነች ምናምን ስትል ማን ስለሆነች ነው እሷ ምናምን አለ።
ማን ስለሆነች?
አይኝ በሏት።
ማን ስለሆነች?
ኪዱ ማነች? ስማን እስኪ አብሪሎ ይሄ ኩራቱን መንጠባጠቡ ምናምን ተወው ተወው።
እየሰማሁሽ ነው። No, አይደለም። እሺ።
ኪዱ ማነች? እሷ ራሷ ትላክ ወጥታ ትላክልኛል።
አዎ፣ እኔ መውጣት ስለማልችል ነው እንደዚህ ያልኩት።
እንዴ ኪዱ እኮ ያለክ እኮ ህዝቡ ቆሟል። አንቺ ጋር ቤታ።
አዎ፣ እጁን እየጠበቁ
እኮ።
መውጣት ስለማልችል ነው እንደዚህ ያልኩት።
እሺ።
ይሁንለት ኪዱ።
ይሁንለት። በቃ it's okay። እሺ፣ ዋናው መውጣት ስለማልችል ማለት ነው። እንዴት ነህ?
እንዴ።
ቤታ?
እንደዛ ልሰሩ።
እንዴት ነህ?
እንዴት ነህ?
እሺ፣ ሰላም ነው።
እንዴት ነው ምግብ በሹካና በማንኪያ ስትበላ ሰው አታወራም?
በማንኪያ ሲወራ እንዳታወሩ ተብሏል።
በማንኪያ ሲበላ በይ እንጂ።
መሰንጠቅ ነበረ። አንተ አታወራም እንዴ?
እየበላው ስለሆነ ነው።
እስካሁን ስታወራማ እየበላህ አልነበረም።
እሺ ኪዱዬ እንዴት ነሽ? ሰላም ነው።
ቤታዬንም ሰላም በላታ።
እሺ ቤታ ሰላም ነው።
እኔ ሰላም እንድል ግዴታ በማንኪያና በሹካ ምግብ እየጠቀለልኩ መምጣት አለብኝ እንዴ?
ስማ አብሪሎ፣ አንተ ግን ስንት ልብ ነህ?
ወይ።
የሆነ አዲስ ቪዲዮ አይቼ ነበር "Will you marry me" የሚል።
አግብቼ።
አንቺ የምር እኮ "Will you marry me" የሚል አዲስ ቪዲዮ ሰርታለች።
ከማን ጋር?
የሆነች አዲስ ሴት ነው ታውቃለህ።
እና ባልታዛር እኛም ሀገር ገብቷል እያልሽ ነው?
ቆንጅዬ ሴት ነች።
ትግራዋይት የሆነች ቆንጆዬ ሴት አይተሻታል?
እኛው መች ብሔሯን ጠየቅ ብሔሯን ጠየቅን።
ብሔሯ ምን ይሰራልናል? ብሔር ቆንጆ አለ። አማራም ትግሬም
ምነው አሁን ትግራይ ላይ ባለፈው ኦሮሞ ነበረች፣ አሁን
ከኦሮሞ ጋር አልነበርክ እንዴ? ምን ለማለት ነው?
አይደለም እንዲህ
ቆይተሃል እንዴ?
አይ ልቀያየር ብዬ ነው። አሁን ደግሞ ቀጣይ አማራ ነኝ።
አባባሉ እንዴት እንደሆነ ገባሽ? አሁን ደግሞ
ኦ፣ አንተ እያልክ ያለው ምንድን ነው? ባልታዛር ነኝ እና ነገ ደግሞ ኦሮሞ ትግሬ ምንድን ነው አማራ ይዛለው ነው። አማራ ነገ አማራ ተራ ይደርሳል።
አይቀርም አይቀርም። አዎ።
በየብሔሩ ነው በለኝ።
ግድ ይላል እባክሽ። ላይ እንደዚህ ካልሆነ አይገፋም።
80 80 ምናምኑም ብሔር ነው የሚይዘው ገና።
አይ እንገረና የኦሮሞ ለምን እንደተዋተኝ ምንድን ነው የጎደለ ነገር አለ?
ለምን ታውካት እንዴ? ታምሩ ነበረ።
የኦሮሞ ምን ጎሏት ነው ተዋት ወደ ተጋሩ የገባኸው?
ኔትወርክ እኔ ጋር ያስቸግራል ትንሽ ያለሁበት ቦታ።
እሺ ምን ጎደላት?
ምን ጎደላት የኦሮሞዋ?
ኔትወርኩ ነው guys።
እምነት ጎደላት።
ናይ ይኸውልህ፣ እምነት ጎደላት ስትል አትታመንልኝም፣ cheat አረገችብኝ ማለት ነው።
No, cheat አይደለም። Interview ን አላየሽውም ማለት ነው ኪዲዬ።
አላየሁም interview።
እኔ አይቻለሁ። ያየሁት ምንድን ነው?
ዋንትያስ cheat አታደርግም። እንደዚህ አይነት ልጅ አይደለችም፣ እውነት ለመናገር ከሆነ።
እሺ ስማኝ አብሪሎ፣ አንተ መጀመሪያ አምነህበት አልነበር የገባኸው? አሁን እንዴት ሊቀየር ቻለ ነገሮች?
በእምነት የተረበሽኩኝ በጣም ማለት ነው። ቤተክርስቲያን መግባት አልቻልኩም።
አይ አብሪሎ፣ እንደ ሴት ልጅ ስነግርህ ማለት ነው፣ መጀመሪያ ማለት ነው ልብህ እያወቀ ነው አይደል የጀመርከው ይሄን ነገር like እሷ
ይኸውልሽ ኪዱ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። ይኸውልሽ፣ አዎ ልቤ እያወቀ ነው ያደረግኩት፣ ፈልጌ ነው ያደረግኩት። እኔ ፈልጌ አላደረግኩም ያልኩት ነገር የለም። እና እኔ ሀሳቤ ወደ ራሴ እምነት አመጣታል የሚል ነው ሀሳቤ ጭንቅላቴ ውስጥ ያለው ማለት ነው እንጂ እኔ ወደ እሷ እምነት ሄዳለሁ። ከሁለት አንዳችን ወደ አንድ እምነት መሄድ ነበረብን፣ ወደ እውነቱ ስነግርሽ ማለት ነው። ስለዚህ እኔ ደግሞ ሀሳቤ ወደ እኔ አመጣታለሁ የሚል ነበር።
ገባኝ። ግን ይኸውልህ አብሪሎ፣ የሰጠውን interview አይቼዋለሁ፣ ያልዋሽም አይቼዋለሁ። ቅድም ለቀልድ ነው። የሰጠኸው interview ላይ ምን ብለሃል መሰለክ? የኔ ሃይማኖት እንዲህ ነው።
ይሰማል?
አዎ ይሰማል። የኔ ሃይማኖት እንዲህ ነው እንዲህ ነው ብለህ ስለ ኦርቶዶክስ ተናግረህ የእነሱ ሃይማኖት ደግሞ like ምናምን ብለህ እሷ ልክ ያንተን ሃይማኖት
ሰምተሽኛል ያልኩትን?
ገብቶኛል ያልከው እኮ ገብቶኛል። እኔ ደግሞ ስለ interview ነው የምነግርህ፣ ስለሰጠኸው interview። ገብቶኛል። አንተ ያልከው ልክ ነህ። አንተ እኮ ልክ ነህ። መጀመሪያ አምነህበት ገባ፣ ከዛን እቀይራታለሁ ብለህ አስበህ ነበረ፣ ሊሆን አልቻለም፣ ወጣ አይደለም? አዎ። ግን ለህዝቡ ማስረዳት ያለብህ ምናምን like እሷ ያንተን ሃይማኖት disrespect እንዳላደረገች ነገር ነው። ምክንያቱም የሆነ የሚመስለው ልክ ያንተን ሃይማኖት disrespect እንዳደረገች ነው። ግን ይኸውልህ አሁን እሷ ድሮም ኦርቶዶክስ ነበረች እና ቁጭ ብላችሁ ብታወሩበት ምናምን ሊመለስ የሚችል ነገር ነው።
ይኸውልሽ ምን መሰለሽ፣ አሁን አንቺ በአንቺ ቦታ ሌላ እምነት ያሽ ልበልሽና እስኪ ስለ አንቺ እምነት መጥፎ ነገር የሚነግርሽ ሰው ሁሌ ስለ አንቺ እምነት መጥፎ ነገር አለ አይደለ? እኔ አሁን ሚካኤል ከሆነ ሚካኤል የሚል ከሆነ እንዴት ነው ስዕል ታመልካለህ ምናምን የምትባይ ከሆነ አይደብርሽም?
አየህ፣ እሱን አንተና እሷ ናችሁ ልትፈቱት የምትችሉት እንጂ እሷ ያለችውን ለሚዲያ ማምጣት አልነበረብህም።
ተስማምተን ልንፈታ አልቻለችማ። ተስማምተን ልንፈታ አልቻለች።
ማለት የነበረብህ ሚዲያ ላይ መተክ እኔና እሷ ሃይማኖት አላግባባንም፣ በቃ አለቀ። ሃይማኖት አላግባባችሁ፣ እሷ ኦርቶዶክስን እየሰደበች ነው ብለክ ከእንደገና ኦርቶዶክስ እንዲነሳባት ነው እያረክ ያለኸው አሁን ልጅቷ። ለምን አንተና እሷ ናችሁ እዛ ጌት ያልተስማማችሁት? ስትገናኙ ይሄ ህዝብ አላገናኛችሁም አይደለም? ለምን ልጅቷ maybe ተሳስታ ሊሆን ይችላል፣ ምን ብላ ይችላል፣ ልትስተካከል ትችላለች። ግን ያልከው አባባል ወይው ምናምን ልክ ልጅቷ በቃ ኦርቶዶክስን እያሰደበች ያለች ምናምን ሰው እንዲነሳባት ነው ያረከው። ሃይማኖት ነገር ደግሞ በጣም sensitive ነገር ነው። ከፖለቲካም ይበልጣል፣ ከምንም ይበልጣል።
እኔ በሃይማኖት ቀልድ አላውቅማ። ይኸውልሽ ማንም ሰው ተናገረ እዚህ ጋር እለጥፍበታለሁ እንጂ አልሰማውም። እውነቴን ነው የምልሽ። ለምንም እታሰራለሁ ለሃይማኖት። ማንም ሰው ምንም ያምጣ።
አብሪሎዬ ያኔ ስትገናኙ
ቆይ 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 ቆይ፣ እኔ የምለው ጥያቄ አለኝ። መጀመሪያ ሃይማኖቷን ሳታውቅ እኮ አንሶላ ተጋፋችኋል። እንዴት ያ ነገር
ይኸውልሽ አልሰማሽም ማለት ነው። ያልኩትን አልሰማሽም። ምን መሰለሽ ያልኩት? እኔ ያልኩት ሃይማኖቷን አስቀይራታለሁ ብዬ አስቤ ነው የገባሁበት ነው ያልኩሽ።
አዎ አብሪሎ ልክ ነህ ያልከው እስካሁን ገብቶኛል። ቤታ እስካሁን ገብቶኛል። ግን አንተና እሷ ናችሁ ቤት ውስጥ እንዲህ ቁጭ ብላችሁ አሁን ለምሳሌ እኔ እናቴ ልትሰርበኝ ትችላለች፣ ምን ልትለኝ ልትመታኝ ትችላለች። ግን ህዝብ ጋር መጥቼ እናቴና እኔ አልተስማማንም፣ ምክንያቱም ስለምቀጠቅጠኝ ስለምንደባደብ አንልም። ምክንያቱም እኔና እናቴ ብቻ ነው ያወራነው እዛ ጋር ሰው እንዲፈርድባት ነው እያረኩኝ ያለሁት መጥቼ እዚህ ሰው ፊት ከተናገርኩኝ። አንተ የተሳሳትከው ነገር ልጅቷ ላይ ሰው እንዲፈርድባት ያለውን ችግር እያወቅ
ሰው እንዲፈርድባት አይደለም፣ ትምህርት እንዲሆናት ነው።
ትምህርት እንዲሆን ከአንተ ጋር በመሆኗ መጀመሪያም ምንድን ነው የተባለችው? እቺ ልጅ ከባለፈው ህይወቷ አትማርም፣ ምን አትማርም ተብላ ስንት ድንጋይ ሲወረወርባት ችላ
ትክክል ነሽ። እኔ እኮ እንድትጎዳ ፈልጌ አይደለም እኮ፣ አሁንም እንድትጎዳ አልፈልግም።
በጣም ነው የምትጎዳው። ማርያምን ላትናገር ምን ላትል ትችላለች እንጂ በጣም ነው የምትጎዳ የምትችለው።
እኔ ግን ጥያቄ አለኝ ኪዱ፣ እነዚህ ሰዎች ግን የእውነታቸውን የተጫወቱብን እኮ ነው፣ ድራማ ነው የሚሰሩት።
አይ በጣም ያሁኑ እርጉዝ ሆና እንኳን በሰራችው ቪዲዮ ታውቃለህ ከስንት
እሺ የእሷን አይተሽዋል? አሁን የሰራችው
እሷ ሰርታባሃለች።
እኔ ሰርታብኛለች አይደለም ያልኩሽ፣ የሰራችውን እዩ መጀመሪያ።
እስኪ አይተን እንመለስ። እንዳሁኗ ጉድ እኮ ነው።
እሺ ቆይ ግን አታላይ ናት ፍቅርዬ፣ አታላይ ናትና የቱ ጋ ነው guys? የዋንትዬ account የቱ ነው? ይሄ ነው። እሷም ቀለበት አስራልሻለች።
እሷ አንቺ እንደተሰማሽ ያክል ቢሰማት ኖሮ
ላያችን ላይ ነው የሚጫወቱት ማለት
ልክ ነው። ልክ ነህ። Sorry፣ ድራማ ነው የሚሰሩብናች።
እና ኪዱ በተረፈ ደህና ናችሁ? ወሬን ቀይር።
ደህና ነን። እንዴት ነህ? ምናምን ስራ አሪፍ ነው።
ከቤታ ጋር ለመጀመሪያ ጊዜ ነው ሳወራ ነኝ።
ቅድም ትንሽ ልሰንሃል፣ ጥሩት እስኪ ሰላም እንበለው ስንላቸው
አይ ኪዱ ማነች ነይ ላኪ በሏት ምናምን ስትል
ናይ መጀመሪያ አላለም እንደዛ።
አይ ይኸውልሽ ምን መሰለሽ፣ እኔ ለሌላ ነገር አስቤ ሳይሆን ኪዱ የሚለው ያንቺ አልመጣልኝም ነበር። ከዛ መጣልኝ። ከዛ አንቺ እንድልክልኝ የፈለግኩት እዚህ ጋር እያወሯቸው ስለሆነ መውጣት አልችልም። ከወጣሁ ላንቺ
ይቅርታ፣ ትንሽ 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 ልስሽ ያለው ልሰናሃል ሄደንባል። ይቅርታ።
አዎ የስራው ጸባይ ነው።
ግን አይ እውነት ለመናገር የስራው ጸባይ ነው። እውነት ለመናገር የሆነ ሰው የሆነ ከዚህ በፊት ብቻ በጣም ረጅም ጊዜ ሆኖታል። የሆነ ሰው የሰደበ ስድብ ነበር እና እኔም እሱን ያዛርኩኝና እንደዚህ እንደዚህ ተብሏል፣ በዛ መንገድ ነው የሚሄድበት። እኛ
ያው እሷም የተናገረችው እኔ እህቷን የነካ አባት መስሏት ነው። ተረዳ።
በቃ በዛ ነው።
በዛ ነው ሻ
እንጂ አሁን ይኸው ተቀርጾ ተቀርጾ እንኳን ወጥቶ ብታያ እንትና ይቅርታ ጠይቅ።
ይቅርታ ብለናል ቀድመን እኛ።
እሺ እናቴ፣ ይኸው follow አድርጌሻለሁ።
Follow አድርጊ ቤታ።
ኧረ ቪዲዮን ካዳመጥኩ በኋላ ይሻላል።
አይ ያን ቪዲዮ ብታዳምጥ ግን ምንም እንዳትል። ይቅርታ ነው ዋናው።
የለውም፣ ችግር የለውም። ችግር
በቃ follow አድርጊ ቤታ።
አይ ቪዲዮን ካዳመጠ በኋላ እኮ ይሻላል። ደግሞ ሰምቶ faint እንዳይሰራ ብዬ እኮ ነው።
አይ ይሻላል፣ ቢያንስ መጥቶ በውስጥም ቢጽፍ ይሻላል።
በውዛፍ ቤታዬ እንዴት?